ሰለስቱ ደቂቅ እሳት ውስጥ ሲጨመሩ ናቡከደነጾር ማን ያድናችኋል ከነበልባሉ ሲላቸው አንተንም እኛንም የፈጠረ እግዚአብሔር ከነበልባሉ እሳት ያድነን ዘንድ ይቻለዋል። ባያድንስ አምላክ ነው አይደለም? አምላክ ነው። ቢሆንም ባይሆንም፣ ችግሩ ቢሳካም ባይሳካም፣ ቢዳንም ባይዳንም እግዚአብሔር አለ። ክብር ምስጋና ለእሱ ይሁን። ይሄ ነው እምነት። አለ። ከአንተ ችግር ጋር አብሮ መሄድ አይደለም የእሱ መኖር አለመኖር። ብዙ ሰዎች ከችግራቸው ጋር ነው። ቢኖር ኖሮ ሕፃናት ያልቃሉ። ቢኖር ኖሮ እንደዚህ ሀገር ስትታመስ ዝም ይላል። ቢኖር እግዚኦ ስንለው ለምን መልስ አይሰጥም? የዕንባቆም ዘመን ሰዎች ጥያቄያቸው ይሄ ነበረ። የት አለ እግዚአብሔር? እግዚአብሔር ይላሉ፣ በልባቸው ግን ክደዋል። ሐዋርያው ቅዱስ ጳውሎስን በጢሞቴዎስ ሲጽፍልን የአምልኮት መልክና እንቅስቃሴ ያላቸው ኃይሉን ግን ክደዋል። ኃይል ከመካድ እግዚአብሔር ይሰውረን። አለ በሉት። ትዳርሽ ሊንገዳገድ ይችላል፣ እግዚአብሔር ግን አለ። ሰው ሊወድቅ ይችላል፣ እግዚአብሔር ግን አለ። ሰዓት አለው እግዚአብሔር። ክብር ምስጋና ለሱ ይሁን። ዝም አይልም። ተስፋ ነው ራሱ እግዚአብሔር። እንደሆነ እንቆጥረዋለን፣ ሁሉን ነገር እንዳዳነ እንቆጥረዋለን። እግዚአብሔር ዕንባቆም ጋር መጡና የታለ አንተ የምታመልከው አምላክ? የታል ጠዋት ማታ በመጠበቂያ ላይ ቆመ የምታመሰግነው አምላክ የታለ ሲሉት፣ እሱ ደግሞ አለ ማለት ትቶ እናንተ ልክ ናችሁ እኮ፣ የታለ የአባቶቻችን አምላክ፣ ባህር ያሻገረ፣ መና ከሰማይ ያወረደ የሰማነው አምላክ የታለ? የታለ? ሕፃናት ሲያልቁ የታለ አለ ዕንባቆም ራሱ። ስለዚህ ምን አለ? ጠይቅልን አሉት። ለወትሮ ወይም ለልማዱ ዕንባቆም ቆሞ የሚለምንበት ቦታ አለችው፣ መጠበቂያ ትባላለች ወይም አምባ ትባላለች። ምን አለ ዕንባቆም ምዕራፍ 2 ስታየው በአምባዬ ላይ እቆማለሁ፣ በመጠበቂያ እሆናለሁ፣ እግዚአብሔርን እጠይቃለሁ፣ ምን እንደሚመልስ አየዋለሁ አለ። አንዳንዴ እኮ እኛ ኃይለኞች ነን እናንተ። እስቲ አሁን ምን አድርጌ ነው ምን እንላለን? እሱ ግን ያውቃል አይደለም? ምን እንዳደረገ ያውቃል ከኛ በላይ። ዕንባቆም ሄደና ምን እንድትመልስልኝ አሁን እፈልጋለሁ መጣሁኝ አለው። መጠበቂያው ላይ ቆመና ስማኝ አምላኬ ሆይ አለው። ፍርድ ድል ነስቶ አይወጣም። ሕፃናት ይራባሉ፣ ይረግፋሉ፣ ጻድቁ ኃጥኡን ይከባል። አንብቡት፣ መጽሐፍ ቅዱስ እንደሱ ይላል። የታለ የአባቶቻችን አምላክ? ትናንት የነገሩን የተስፋው አምላክ የታለ? ወዴት ነው ያለው ሲለው እግዚአብሔር ቀስ አለና በ vision በራእይ ሰማዩን ከፈተለት። ክብር ምስጋና ለአምላክ። ሲከፍት እልፍ አእላፍ መላእክት እግዚአብሔርን እየዘመሩ ያመሰግናሉ። ክብር ምስጋና ለአምላክ ይሁን። ዕንባቆም ተለወጠ። አረ እኛን የሚለውጠን ጌታ። ድንጋይ ከሆነ ልባችን ስለማይለወጥ እኮ ነው። አይለው እምቢ አለ። ለምን? ገና ነን። ገና ገና ስንል ደግሞ ያ ሞት ይመጣና መቼም እድሜ ለንስሐ ይስጠን እግዚአብሔር። አሜን በሉ። እኛ ገና ነን። እኔ ከየት እንዳመጣ ነው ይህን calculation መቼ እንደምንሞት ማወቃችን ራሱ ይገርመኛል። በጣም ነው የሚገርም። ገና ነን። ገና እንደው ትንሽ ሰውነታችን እንደ ወደ አፈር የሚባለው ነገር አለ። ሰው የተፈጠረው ከአራቱ ባህሪያት ነው። ከእሳት፣ ከነፋስ፣ ከውሃና ከመሬት። የመጨረሻዋ መሬት ናት እና ሰው መሬት የተባለበት ሰው ካረጀ በኋላ ትንሽ ጎንበስ ብሎ የሚሄደው ወደ መሬት ነው። እንግዲህ መጣሁልሽ መሬት እያላት ነው። ለምን? ከመሬት ስለተፈጠረ ወደ መሬት ይመለሳል። ያን ጊዜ ነው እግዚአብሔር ትዝ የሚለን ወደ ሰማይ። የሰማዩ አምላክ አሁን ነው ትዝ የሚልህ። ከሚስት ጋር ተነጋገር፣ ከባልሽ ጋር ተነጋገር። አሁን አሁን ነው። አሁን ኑ ቅረቡ፣ ኑ ወደ እግዚአብሔር ቅረቡ። አባቶቹ ተዘጋጅተው ይጠብቋችኋል። ቤተ ክርስቲያን በሯን ክፍት አድርጋለች። ኑ። እነዛ ሰዎች ምንድን ነው የተታለሉት? ዕንባቆምም የተታለለው ምንድን ነው? የታለ የአባቶቻችን አምላክ? እንዲህ ስንበደል፣ እንዲህ ሕፃናት ሲረግፉ የታለ እግዚአብሔር? የታል ሲል ነው ሰማዩን የከፈተለት። ሰማዩን ከፈተና ሲያሳየው ደነገጠ። መላእክቱን ሲያይ ይዘምራሉ፣ ያለማቋረጥ ያመሰግናሉ። ቅዱስ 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 ይሉታል። በዚያን ጊዜ ዕንባቆም ራሱ ተለወጠ። ከማ ጋር ማመስገን ጀመረ? ከመላእክቱ ጋር። እግዚአብሔር ይለውጠን። የሰማይ ምስጢር ተገለጠ። ችግሩን ረሳ። የላከውን ሕዝብ ረሳ። የእግዚአብሔር ምስጋና በለጠበት። ሲያመሰግኑ ሲዘምሩ ተመሰጠ። እኔ አንዳንዴ ዝም ብዬ እዚህ ጋር ስስለው የሚዘምሩት መዝሙር ለእኔ ውስጥ የሚዘምርልኝ ነገር አለ። ፍቅርህ ማረከኝ በሕይወቴ በዘመኔ፣ ፍቅርህ ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ ፍቅር ማረከኝ በሕይወቴ በዘመኔ እንዲህ የሚሉ ይመስለኛል። ደስ ይላል እኮ በጣም በጣም ደስ ይላል። ምንድን ነው ያለን? እንትና ማነው ዳዊት? ዳዊት ምን አለ? የእልልታን ምስጋና አቀርብልሃለሁ አለው እኮ፣ በአፌም እዘምርልሃለሁ አለ። ገባው። እዚህ ጋር የምንዘምረው መዝሙር ሊነካን ይገባል። ውስጣችን ሊዳስስ ይገባል። ደስ ሊለን ይገባል። ሊያስለቅሰን ይገባል። የደስታ ለቅሶ ለምን ደስ ይላል? ቅዳሴው ማህሌቱ ደስ ይላል። አረ እግዚአብሔር ይሄን ልብ ይስጠን ወገኖች። እግዚአብሔር መላእክቶች ምና ሂድ እኮ ይጠብቁሃል፣ ውጭ ይመልሳሉ። ሲመለስ ሁሉም ቁጭ ብለው ዕንባቆምን መልስ ምን አለ እግዚአብሔር ሊሉ፣ ዕንባቆም ግን ተለውጦ መጥቷል ከመላእክቱ ጋር። ይሄ ዓለም ሌላ ነው፣ ያኛው ዓለም ሌላ ነው። ይሄ ዓለም ጠፊ ነው፣ ያኛው ዓለም ነዋሪ ነው። ለዚህ ነው ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ሲመለስ ተናዶ ነው የመጣው። ጥያቄው ልክ አይደለም አለ ዕንባቆም። ከእንዲህ አይነት ምስጋና፣ ከእንዲህ አይነት ቤተ መቅደስ፣ ከእንዲህ አይነት እግዚአብሔር ከምስጋና ውጪ ሌላ መናገር አይገባም አለ ዕንባቆም። ተለወጠ። መጣና ምንድን ነው አላቸው። ምን አደረክልን? ምኑን? ያቀረብነውን ችግር። የምን ችግር? ሲለውጣችሁ እኮ እናንተ እግዚአብሔር ይለውጠን ወገኖች። ሲለወጥ እኮ ጠላት እኮ ጠላት ሆኖ አይታይም። ወዳጅህ በቃ ቢመታህ ምናምን ኩርፋ በውስጥ የለም፣ ልብህ አይጠቁርም። እግዚአብሔር ይሄን ይስጠን ወገኖች። አለዛ መምጣታችን ለምንድን ነው ያሰኛል አንዳንድ። እኔ ግን አላቸው እናንተ በችግር በስቃይ በትዳር በምንድን ነው አሁን የመጣችሁት? ወይም እንዲሆኗል እንዲሆኗል ብላችሁ እግዚአብሔርን ከሳችሁ ነው የመጣችሁት። እኔ ከዛሬ ጀምሮ ማምነው በአምላኬ በእግዚአብሔር ነው አለ። የኔን አስተያየት ልንገራችሁ፣ ተከተሉኝ አላቸው። በለስ ባታፈራ፣ በወይን ሐረግ ወይን ባይኖር፣ እርሾች ምግብን ባይሰጡ፣ የወይራ ስራ ቢጎድል፣ በጎች በጋጥ ውስጥ ቢታጡ፣ በሮች በበረት ባይኖሩ፣ እኔ ግን ነፍሴ በእግዚአብሔር ደስ ይላታል፣ በአምላኬም መድኃኒት በነፍሴም መድኃኒት ደስ ይለኛል። ስለዚህ ምድር ሁሉ በፊቱ ዝም ይበል። የዕንባቆም አምላክ ይመስገን። አሜን አሜን በሉ እስቲ። የኛ ነው እኮ አሜን፣ የማንም አይደለም። ይሁንልኝ አይነት ነው። ይሁን ይደረግ። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን መጀመሪያ ማወቅ ያስፈልጋል። ለማመን ወይም ለመፈለግ ማመን ያስፈልጋል መኖሩን። አንድ ልጨምርላችሁና ልጨርስ። እሱ ደግሞ የዋህ ነው፣ ሀብት ሞልቶታል። ግን መከራና ጭንቀትን ችግርን የተቋቋመ ኃይለኛ የእግዚአብሔር ወዳጅ፣ በጣም ኃይለኛ። ሰይጣን መጣና በእግዚአብሔር ፊት ወጣ ይላል። ለነገሩ በእግዚአብሔር ፊት አይወጣም፣ ግን ፈቃዱ ከሆነ ምንም ችግር የለውም። እግዚአብሔር ከፈቀደ ሁሉ ይሆናል። እንደ ፈቃዱ አይደለም፣ እንደ ፈቃዱ መስራት ይችላል እግዚአብሔር። ሰይጣን መጣና እግዚአብሔር ፊት ቆመ። የት ነበርክ አለው እግዚአብሔር። ምድርን ዞርኳት በውስጧም ተመላለስኩ። ታዲያስ ምን አየህ? አንድ እዚህ ታች የሚመጻደቅ አንድ ጻድቅ አለ፣ አንተን የሚወድ የሚመስል፣ ሀብት ስለሰጠኸው፣ ልጆች ስለሰጠኸው፣ ብዙ ነገር ስላረክለት አንተን የሚወድህ ይመስላል። እና እሱን አሁን እጅህን ሄደህ ብትዳብሰውና ባዶ ብታደርገው ይክድሃል አለው። እግዚአብሔር ደግሞ ወታደሮቹን ይታመናልና እንደ መንግስት እግዚአብሔር የሚታመናቸው ታማኞቹ አሉት። የእሱ ያድርገን እግዚአብሔር። ሂድና እንደፈለክ ዳብሰው፣ እንደፈለክ አድርገው፣ በነፍሱ አትሄድም፣ አሰቃየው፣ እንደፈለክ አይክደኝም አለ እግዚአብሔር። ይሄ ሰው ነው ብዙ ነገር ደርሶበት፣ ሰባት ልጆች አልቀውበት፣ በጎች ተነድተውበት፣ በሮች ተነድተውበት፣ በጠቅላላው ድሃ ሆኖ ዖፅ በሚባል ሀገር የነበረው ኢዮብ ሰውነቱ በቁስል ተመቶ እግዚአብሔር አምላክን አንድ ቀን ከብዙ ዘመን በኋላ ምን አረኩኝ አለው። ለእኔ የሚገባው ይሄ ነው አምላኬ አለው። መውቀስ ጀመረ እግዚአብሔር። ለእኔ ለኢዮብ የሚገባው ይሄ ነው። ምን አረኩ? መስዋዕት ባቀረብኩ፣ በጸለይኩ፣ በመቅደስ ተራራ ተገኝቼ ባመሰገንኩ ምን አረኩ? ምን አረኩ አለ ኢዮብ። እግዚአብሔርም ኢዮብ አለ፣ አቤት፣ ከኔ ጋር መነጋገር ትፈልጋለህ እንዴ አለው። አዎ፣ እስቲ አንተ ተገለጥልኝ ወይም ናና አስረዳኝ ምን አድርጌ እንደሆነ የቀጣኸኝ። የሰው ልጅ እንጂ ሩዝ የምታክል ጭንቅላት እኮ ከባድ ናት፣ በጣም በጣም ከባድ ናት። እሷን እኮ ነች አሁን የትም ያህል ብትደርስ ምንም ባቄላ የምታክል ነገር ነች። እግዚአብሔርን ማውረድ አትችልም ከሰማይ።
ግን ብዙ መፈላሰፍ ትችላለች። ብዙ በሰማይ እውቀት ወይም በእግዚአብሔር ኃይል ብዙ ነገር ሊሰራ ይችላል። እኛ ዶክተሮቻችንን እግዚአብሔር ያቆይልን፣ አሜን በሉ። ነርሶቻችንን እግዚአብሔር ያቆይልን። ቀላል እውቀት አይደለም። በጥበብ የሚያገለግሉ የተማሩ ምሁራንን እግዚአብሔር አይምሯቸውን ይባርክልን። የእኛ ነው ሲሉ ነው መጥፎ፣ የእግዚአብሔር ነው በእሱ ያገኘ ነው ካሉ ግን የጸጋ በዲበ ጸጋ ነው። በጸጋ ላይ ጸጋ ይሰጣል እግዚአብሔር። እውቀት የእግዚአብሔር ነው። ሁሉ የእግዚአብሔር ነው። አንዱን ሐኪም ያደርገዋል፣ አንዱን ፈላስፋ ያደርገዋል፣ አንዱን ሁሉን ነገር ይሄ የምንጠቀምበት ነገር ሁሉ በሰው የተሰራ ነው። ማን ሰጥቶ ጥበብን? እግዚአብሔር። እስቲ እግዚአብሔር በሉ። አምላክ የተመሰገነ ይሁን። ስለዚህ ኢዮብ ጋር እግዚአብሔር መጣ ሊከራከረው መጣና ኢዮብ አለው፣ አቤት አለ። እስቲ ተናገር የተበደልከውን አለው። አይ ከኔ ፊት የነበርክ አንተ ነህና አንተ ቅደም አለው። ኢዮብ እግዚአብሔርን ጋበዘ። እስከዚህ ነው እግዚአብሔር አያችሁ፣ ታች ወርዶ ይነጋገራል። ካልተጠበቁ ሰዎች ጋር ይነጋገራል እግዚአብሔር። ክብር ምስጋና ለሱ ይሁን። እግዚአብሔር አንድ ጥያቄ ነው የጠየቀው። ኢዮብ አለው፣ የበረዶ እናት ማን ናት? መጽሐፉ ላይ ተጽፏል አለ። የምን በረዶ አለ ኢዮብ፣ ደነገጠ። የበረዶ እናት ማን ናት? እኔ በረዶ እናት እንዳላት አላውቅም አለ። ሊከራከር የነበረው ሰውዬ አላውቅም ማለት ጀመረ። ነፋሳትን መዝነህ አሳየኝ አለው። ነፋስ እንዴት ይመዘናል? እኔ አላውቅም አለ። ለመሆኑ የአጥቢያ ኮከቦች ሰማይና ምድርን ስፈጥር እልል ሲሉ የት ነበር? አላየሁም። ምድርን መሰረቷን በመሰረትኩ ጊዜ የት ነበርክ? እኔ ቤት እንጂ ምድር መሰረት እንዳላት አላውቅም አለ። ዜሮ ገባ። አይቻልም ከእግዚአብሔር ጋር። እስቲ አይቻልም በሉ። በከመ ምሕረትከ አምላክነ የምንለው ለዚህ ነው። እንደ ምሕረት ብዛት ማረን እንጂ እንደኛ በደል፣ እንደኛ ክርክር፣ እንደኛ እውቀት አንችልም። አምላክ የተመሰገነ ይሁን። አየህ ኢዮብ አለ፣ አሁን የምታነጋግረኝ አንተ እንደ ድሃ መጥቼ እንደ ተራ መጥቼ ማነጋግርህ ሰማይን ምድርን የፈጠርኩ በውስጧም አየርን የመዘንኩ ውስጧንም እንድትሞላ ያደረግኩ እኔ አምላክህ ነኝ፣ ያለሁ የነበርኩ የምኖር። ኢዮብ ተንበረከከና እጄን ባፌ እጭናለሁ አለ። ምን ማለት ነው? እንደዚህ ዝም እላለሁ። በቃ አንችልም፣ አንችልም። ያመጣውን ነገር እሱ ይመልሰዋል ነው እንጂ አንችልም፣ አንችልም። ወገኖች እንዳትቀየሙት። ምንድን ነው የሚል ነገርም አይወድም እግዚአብሔር ያውቃልን። አይ እሱ የሚሉ አሉ አንዳንዶች። እድላቸውንም አመድ አፋሽ የሚያደርጉ አሉ። እኔ አመድ ከየት አምጥቶ እንደሚታፈስ ራሱ አይገባኝም አነጋገሩ። በእድሌ ነው የምኖረው ካልክ አይደለም፣ በእድልህ ብቻ አይደለም። በድሉ ተብሎ ስም ወጥቶላቸው ብዙዎቹ በችግሩ ሆነዋል። መጨረሻ አይሆንም። እኛ በእድላቸው እድሉ ነው የምንለው። ብዙ አለስማቸው የማይሆኑ ብዙ እንትኖች አሉ። ያዘው በለው ምናምን ብለን የምናወጣው ስም አለ። ስሞቹ መቃወሚያ አይደለም። አንዳንዴ ሀገራችን እና እስራኤላውያን በዛ በትርጉም ስም የምናወጣው ቻይናዎችም እንደዚህ ያላቸው ይባላል። እንዲህ ትርጉም ያለው ብዙ አብዛኛው የዓለም ሕዝብ ትርጉም የሌለው ስም ነው የሚሰጠው። ዊሊያም ብሎ ምን ማለት ነው? Just name ነው ይላል። በቃ ይሄ ስም ነው እንጂ እሱማ ለውሻ የሚል ሊጎዱ ተብሎ ይወጣል። ለውሻ እንኳን የሚያወጣው የኛው ያበሻው ሕዝብ ምን ሊጎዱ ብሎ ያወጣዋል። ከነከሰ እንዴት አይጎዳም? የእኛን ስም ስናየው እያንዳንድሽ የተሰጠሽ ስም በአባቶችሽ የሆነ ነገር አለ። አንዳንድ አባቶች ሲናደዱ ይመስለኛል ጎረቤት ሲያናድዳቸው፣ ቆይ እኔ አልደርስበትም አሁን ልጄ ሲመጣ ልክ ያሳየዋል ብሎ ደመላሽ ይሉታል። ገና አድርጎ እሱ ደም ሊመልስ ምናልባት ይህንን ቤተክርስቲያን ሰይጣንን ለመበቀል ከሆነ ትክክል ነው ብለን እናምናለን። ደምን የሚመልስ እግዚአብሔር ነው። እግዚአብሔር መስተበቅል ገሃደ ይላል። ሰው ተበቅሎ አይችልም። ሰው ተበቅሎ አይወጣም። በፍጹም በቀል አጥፉ ነው የሚለን መጽሐፍ። አይችልም። አሁን አሁን ጥሩ ጥሩ ስም እየመጣ ነው። እናቶችን እግዚአብሔር ይባርክልን። እና አንድ ጊዜ የሆነች ፕሮቴስታንት ተከታይ ናት። ኢትዮጵያ ያለው ማርቆስ ቤተክርስቲያን ስብከተ ወንጌል ነበርኩና እዚህ ጎን ጎረቤት የሆነ ፕሮቴስታንት ናት። እና ብዙ ጊዜ ከቤተክርስቲያን ስመጣ ምናምን ታያለና የልጇ ስም አቤኔዘር ነው። ማን ነው? አቤኔዘር። ልጁ ትንሽ ልጅ ነው፣ በቃ የ8 የምናምን ነው። እና መጥም ይላል ላይ እኔ ደግሞ ቀስ ብዬ መስቀሌን አሳልመዋለሁ። ሴትዮዋ ካየች የመስቀሉ ነገር ያው እንደምታውቁት ነው፣ ግን አሳልመዋለሁ። ምን አለ ይነግራታል፣ ዝም ትላለች። በኋላ አንቺ ጥሩ ስም ነው ያወጣሽለት፣ በእውነት በታቦቱ ራሱ ማመንሽ ትልቅ ነገር ነው አልኳት። አንድ ቀን ምን አለች? ቱግ ነው የሚሉት ታቦት ምናምን ስትለው የምን ታቦት? እኔ በጌታ ነው እኮ የሰራልን እኮ በሙሴ ዘመን አለ ታቦት። በታቦቱ አሁን እኮ ልጅሽን ያወጣችሁት የታቦት ስም ኧረ አይገናኝም። እንዴት እንዴት አለ። መጽሐፉን የማያነቡትም አንዳንዶች ማለት ነው ሳያወጡት። አቤኔዘር ማለት እግዚአብሔር ከፍልስጤማውያን እጅ በታቦቱ ረድቶናል ማለት ነው። ስለዚህ ሳሙኤል ነው ያወጣለት አቤኔዘር ብሎ ቦታውን። አቤኔዘር ማለት በታቦት ረዳን ማለት ነው። በታቦት የማታምን ሴት ታቦት ረዳን ብላ ልጇን ግን አውጥታለች። እግዚአብሔር ደግሞ ድንቅ ነገር ነው ያለው። ይሄንንማ ፓስተር ጠይቄ እመጣለሁ አለች። እንዴ ፓስተርሽም ሆነ ያም መጽሐፍ ቅዱሱ አንድ ነው። አንብቢው ስላት የለም የለም አገላለጹ እሱ ይሻለኛል አለች። ሄዳ ስትመጣ ምን እንዳላት አልነገረችኝም። ከዛሬ ጀምሮ ስሙን ኤልያስ ብየዋለሁ አለች። እውነት ነው የተደረገ ምን ታነጋግረው ሰውየውን አታነጋግረው አላውቅም። ኤሉ ኤልዬ ትለዋለች ጠዋት ተነስታ። ምንድን ነው ይሄ? አንዳንዶች መጽሐፍ ቅዱሱ ላይ የሰይጣንም ስም አለ ወገኔ። ጵንኤል ብሎ ስም የሚያወጣ ሰው አለ። ጵንኤል ኢዮርብዓም የወርቅ ጥጃ አድርጎ የእስራኤልን ሕዝብ በደቡብ በኩል ከፍሎ ያስመለከበት የጣዖት ስም ነው ጵንኤል። መጽሐፍ ቅዱሱ ላይ ያለውም ሁሉ ቅዱስ ነው ማለት አይደለም። ለምን? የሰይጣንም ስም አለ። ስለዚህ አባቶች ጋርም እየሄዱ የሚያስወጡ አሉ። ሲስም አውጡለት። አሁን ጥሩ ዘመን ውስጥ ነው ያለነው። እግዚአብሔር የተመሰገነ ይሁን። ያብዛችሁ እግዚአብሔር ቸርነቱን ያብዛችሁ። ስለዚህ ኢዮብ ከዛሬ ጀምሮ ሁሉን ቻይና ሐሳብህ ይከለከል ዘንድ እንደማላውቅ ተረዳሁ። እጄን ባፌ ጭናለሁ፣ ዝም እላለሁ አለ። ወገኖቼ ዝም እንበል በቃ። እግዚአብሔር እኮ በሀገርም ላይ እጁን እኮ እየሰደደ ነው አይደል? ማንም አመነ አላመነም፣ እኔ የእግዚአብሔርን ቃል ነው የምነግራቸው። እጁን እያስቀመጠ ነው ያለው እግዚአብሔር። እኔ ነኝ የታባቱ ልክ አደረኩት አትበል። እየተጫዋጫሁን ነው እኛ እንደውም እየመለስ ነው እግዚአብሔርን ያለ ነው። ምንም ያረከው ነገር የለም። ፎቅ ስር ተሰብስበን ሻማ አብርተን ሊሆን ይችላል። ጥሩ ነው፣ መቃወሚያ አይደለም። እንደ ባህል ነው። እንደ እግዚአብሔር ስታየው ግን እሱ አይደለም አለ። ጠጅ አሳላፊ የነበረው ነህሚያ የተባለው 20 ዓመት ሙሉ በባቢሎን የነበረው ሀገሩን ረስቶ ሀገሩ ፈርሳበት የመቃብሩ ነገስታቱ ቤተ መቅደሱ ፈርሶ 20 ዓመት ሙሉ በባቢሎን ጠጅ አሳላፊ ነበር እያለቀሰ ከእነ አስቴር ጋር 20 ዓመት ሙሉ በእስር ቤት ሁልጊዜ ጠጁን ያመጣና ለንጉሱ ይቀዳና እሺ ሺህ ዓመት ንጉስ ይልና ወደ እስር ቤቱ አሁንም ይቀዳና ጠጅ አሳላፊ ነው። አንድ ቀን አንድ ሰው መጣ፣ አናን የሚባል ሰው ከኢየሩሳሌም ሲመጣ መጣ ሲሉት ሮጠና ሀገሬ እንዴት ናት አለው። ወይ ሀገርህ ላይ እኮ ስድብ ወድቋል አለ። ተዋርዳለች እኮ ኢየሩሳሌም፣ ቤተ መቅደሷ ፈርሳ የድሮዋ እኮ አይደለች ተለውጧል አለ። አዘነና 3 ቀን ሙሉ እጾምና እጸልይ ነበር አለ እንጂ ባንዲራ ይዘው ወጥቶ አልተሳደበም። ግልጽ ነው አባባል። ሀገር አለዋ ነህምያ አልቅሷል። እጾምና እጸልይ እሰግድ ነበር እግዚአብሔር ፊት። አንድ ቀን ሲያሳላፊው ጋር ሄዶ ጠጁን ሲያሳልፍ ሲቀዳ ንጉሱ አየውና ነህምያ አለው፣ አቤት አለው። ፊትህ ልክ አይደለም አለው። አዎ እሱማ ሊነግረው አልፈልግም። ምን ሆነ ነው ንገረኝ አለው። አይ ምን አለ ንገረኝ። ለምን የነህምያ አምላክ ንጉሱን አነጋግሯል። እግዚአብሔር የተመሰገነ ይሁን። እጁን ዘርግቷል በኢየሩሳሌም። በትዳርሽ ላይ እግዚአብሔር እጁን ከዘረጋ አትወድቂም። በመቅደስ ላይ እግዚአብሔር እጁን ይዘርጋልን። እኛ እየዘረጋን ነው ችግር የገባ ነው። እግዚአብሔርን እየረሳን ነው። ፈልጉት እግዚአብሔርን ትጸናላችሁ። ምንድን ነው ንገረኝ አለው። ሀገሬ እንዳልነበር ሆና በዚህ አዝኛለሁ አለው። ቀና በላ ከዚህ ደቂቃ ጀምሮ ስንት ዓመት ነው መሄድ የምትፈልገው አለው። 12። ከዚህ ደቂቃ ጀምሮ ለፈረሰበት እንጨት ለተናደበት ድንጋይ ምርጥ ምርጥ ይዘህ አስጭነህ ባሮችም እልክልሃለሁ፣ በክብር ወደ ኢየሩሳሌም ሄደህ ሀገርህን ገንባት አለው። ኧረ እግዚአብሔር አሁንም በእኛ ውስጥ ይሁን። እኔ እንደው ስድቡ ከምን እንደመጣ አላውቅም። ምን ብሎ አሁንማ ፊት face አሉ አንድ ሰውዬ። ምን ማለት ነው የፌስቡክ አሉ። ፊት face ማለት የፊት መጽሐፍ ማለት ነው አሏቸው። የተጻፈው አልተነበበ አሁን ፊትሽ ላይ ያለው እንዴት ይነበባል አሉ። እንግዲህ ፌስቡክ ዛሬ ብዙ ብዙ ነገር የምንሰማበት ነው ወገኖቼ። ምንም እዛ ላይ ማስተያየት መስጠትም አያስፈልግም። ናቁት። የዓለም መጨረሻ መዋጊያው ነው። ኃይለኛ እንድንጠላላ አነቃቃን እኮ ለክፉ መንፈስ አባቶች እንድንሰድብ ቤተ መቅደስ እንድንንቅ በለው አሳደው ያዘው። እግዚአብሔር በእንደዚህ አይፈለግም።
እግዚአብሔርን ፈልጉት ትጸናላችሁ፣ ወይም የእግዚአብሔርን የሚፈልግ ልብ ደስ ይበለው የተባለው ሕይወት እንደነ ዕንባቆም እንደነ ኢዮብ ነው። ለካ አለህ በሰማይ በዙፋንህ ለካ ተከብረህ ትኖራለህ። እኔ ዝም ብዬ ነው የምሯሯጠው ወዲያ ወዲህ የምለው፣ ዝም ብዬ ነው ሀሳብ የማወጣው ሌሊቱን የምጨነቀው። ለካ አንተ በሰማይ አለህ፣ ሁሉን ታደርጋለህ። በሰገነት ላይ የሚፎክሩትን ሳር ታስበላለህ። ናቡከደነፆር ከኔ በላይ ማን አለ ንጉሥ? 27 አውራጃ ቀጥቅጬ የገዛው እንደኔ አሁን ንጉሥ አለ? ሰገነቱ ላይ ሆኖ ነው በቃ እያየ በሌሊት ወጥቶ በቃ ሲል የእግዚአብሔር ድምፅ መጣና ሳር አስበላው 7 ዓመት። እግዚአብሔር ከእንደዚህ ይሰውረን ወገኖች። መቅደሳችን የምትጸናው በክርስቶስ በአምላካችን በእመቤታችን በመላእክት ታጋዥነት ሕይወት ረዳትነት ነው። እኛ በረከት ይዘን ለመሄድ ብቻ ነው የምንመጣው፣ ጸጋው ይዛለን። ስለዚህ ኢዮብ ጸጥ ብሎ ወደ ቤቱ ነው የተመለሰው። እኛም ዛሬ እንደው እግዚአብሔር አልመለሰልኝም ብለን ቅር ብሎ እንዳንሄድ፣ ይልቅ ለእግዚአብሔር እኔ ቅድም አባታችን ሲገልጹ አሁን የኛ እንኳን የራሳችን በግል ባልና ሚስቱ የምንገዛው ቤት ዕዳ ያው ስላለብን እንኳን የሰው ነው፣ ምንም አይደለም። ሰው ሰጥቶ የሚከፍለው ሰው ነው። በመንፈስ የምናመልከው እናታችን ቅድስት ድንግል ማርያም የምንላት የምሕረት ቃል ኪዳኗ ኪዳነ ምሕረት እግዚአብሔር ይስጣችሁ። ቅድም የተደረገውን እሳቸው ሲገልጡት ልባችን ውስጥ ነው የገባው። በአጭር ጊዜ ውስጥ የሰራችሁት ስራ እግዚአብሔር ያክብራችሁ። ለራሳችሁ ውስጥ ምስጋና አቅርቡ። እልል በሉና አመስግኑ። በደንብ በደንብ አመስግኑ በእውነት። ምክንያቱም ይሄ ህዝብ ጨዋ ህዝብ ነው። ስርዓት ያለው ህዝብ ነው። ምንም ማናችንም እንስማማበታለን። ከፓትርያርክ እስከ ታች እስካለው ሁሉ ይስማማበታል። ቅዱስ ህዝብ ነው። ወደ ቅድስና እንዳናመጣው ደግሞ እየፈራ ቀረ። እየፈራ እንዳይቀር ደግሞ በየዕለቱ እየተከታተልን ማምጣት የኛ ግዴታ ነው። አምጣ ሳትለው የሚሰጥ ህዝብ ነው። ኪዳነ ምሕረት በገባችበት ይሄን በመሰለ ቤት ውስጥ የ20,000 ብር ዕዳ አለባት። የኔና የእናንተ እናት ስሟ የሚመሰገን እኛን የዘላለም ሕይወት ያሰጠች እንዴ! ትናንትና በረት ውስጥ ወለደች፣ ዛሬም በዕዳ ውስጥ እናኑራት ነው። ትናንት በረት ውስጥ ጠያቂ ስላልገባቸው ሚስጥሩ ሰዎች ሁሉ ጨከኑባት። እሷ ደግሞ የባሪያይቱ መዋረድ ብላ በባሪያነቷ እንኳን የምታምን እመቤት ናትና እንትን ውስጥ ገብታ ሄደው በበረት ውስጥ ወልዳ ያንን ንጉሥ እዩት ነገሩ። ዛሬ ያለው ትውልድ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ የተባልነው እኛ ነን። ከየትም ብለን ከየትም ይሄንን ቶሎ መዝጋት አለብን። እናታችንንማ በዕዳ ልናስቀር አንችልም። የማ ቤተ ክርስቲያን ነው ሲባል የአቶ ከሌ አይደለም፣ ወይም ቅድም ሪፖርት ነው ያቀረበልን የአቶ አማሃ አይባልም፣ ወይም የክቡር አባታችን ያሳዳሪ በእሳቸው ቤት አይባልም። የኪዳነ ምሕረት ቤት፣ የእግዚአብሔር ቤት ምን አለ ውስጡ? በርትታችሁ ጎብዛችሁ ነፃ አውጥታችሁታል። ጥቂት በቀረው ነገር ላይ ስላላችሁ ግን ይሄን ጥቂት እግዚአብሔር ያጥፋልን፣ ከዕዳ ይሰርዝልን፣ እናንተንም ጉልበታችሁን ይባርክልን፣ የምታገኙትንም ያብዛልን። ኮርተንባቸዋል። በእውነት ኩራት ናችሁ እናንተ። እግዚአብሔር የተመሰገነ ይሁን። አላደረጋችሁም አይደለም። አባቶች ተነስተው እዚህ ጋር ሁሌ የሚያሳስቡት የነፍሳችሁ ጉዳይ ላይ ነው። ስጡ እንዲያርጉ የሚሉት እኮ የነፍስ ጉዳይ ስለሆነ ነው። ምክንያቱም ትናንት ብዬዋለሁ፣ በመዝራት ይታጨዳል፣ በመበተን ግን አይታጨድም። ወደ ስታርባክስ ሄዶ 45 ደቂቃ ነድቶ እኮ ትንሽ ሳንቲም አውጥቶ ነው የሚመለሰው። ሻይ ቡና ብሎ እኮ ሰው ተደስቶ ተዝናንቶ ሲመጣ ብዙ ብር አውጥቶ ነው የሚመጣው። የስጋ ጉዳይ። እቺ የነፍስ ግን የዘላለም መዝናኛ ያላት፣ የዘላለም የነፍስ ሕይወት ያላት ቤተ መቅደስ ግን እያንዳንዳችን እንዲያው የምንችለው እንደው አሁን እዚህ ውስጥ ያለው ራሱ እንጃ 200-200 ዶላር ቢያወጣ 20,000 ሊዘጋ ይችላል ብዬ አምናለሁ። እኔ እንደው መነሻ ላድርገውና እኔ ለምኜም ቢሆን ከዛ 200 ብር እልካለሁ። የኔን ድርሻ መጀመሪያ የእናቴን ጥቅም ስለማውቀው ከልጅነት እስከ እውቀት በቃ አውቃታለሁ። ገና እያዘለችኝ እህቴ ማህበር ስጠጣ ጀምሮ ስለማውቃት የእናቴ ጉዳይ እናት ነው። ማንም እንትን ሊል አይችልም። እኔ እዛ አስተባብሬ 200ውን እልካለሁ በአድራሻ። እስቲ እኔ ነኝ የሚል አሁን ሴቶቹ ቆዩ ለእናቶች የተከበራችሁ፣ ምክንያቱም እናንተ ቶሎ ስለምትቀድሙ እናንተን እናቆይ። አሁን ወደ ወንዶቹ እንምጣ። ቤተ ክርስቲያን ለመብዛት ሴቶች ይበዛሉ፣ ወንዶች ያንሳሉ። ወንድ ለምንድን ነው እንደዚህ ወደኋላ ሁሌ የሚያንሰው? ሴቶቹ ቤተ ክርስቲያን ይበዛሉ። ቅድም እንኳን በዝማሬም ስንቆጥራቸው እሺ፣ አባታችን አሁን ለእኔ ያዝነው ነው ቀድሰዋል። አሁን ደግሞ አስተምረዋል። እንዳይደክሞት ደግሞ ትንሽ ህፃናቱ ይዘምሩና ይቀጥላሉ ነው የሚሉኝ። እስከዛ አስቡበትና እቺ ምላችሁን ተቀበሉና ወይም ደግሞ ስሙና ወደ ፕሮግራሙ እንሄዳለን። እና ሴቶች ይበዛሉ አይደለም? ብዙ ቦታ ላይ በሴቶቹ ነው አዎ ያሉት። ሴቶቹ ይበዛሉ። እናንተም ታምናላችሁ። ይብዙልን፣ አሁን ይብዙልን። ቤት የሚያምረው በሷ ነው። ትክክል ነው። ስለዚህ ሴቶች ይበዛሉ። ምንድን ነው ጉዳዩ ሲባል ህፃናቱ እስኪመጡ ነው የምነግራችሁ። አይ በኋላ እቀበላለሁ። የለም ሴቶቹ እኮ በገዛ እጃቸው ያመጡት ኃጢአት ነው። ምክንያቱም ሔዋን ቶሎ ብላ ተቻኩላ ያንን ዕፀ በለስ ባትቀጥፍ ኖሮ እንደው እንደዚህ መመላለስም አያስፈልገንም ነበር አሉ ወንዶቹ። እናንተ እንዲህ ትባላላችሁ ሲባሉ ሴቶቹ ደግሞ የለም እነሱ ዝም ብለው ይሄንኑ ብቻ እንደ ተረት ያወራሉ እንጂ በሴት በኩል ያጣነውን በሴት በእመቤታችን በኩል ነው በረከት ያገኘ ነው ብለው አሸነፉ ይባላል። እግዚአብሔር የተመሰገነ ይሁን።